የዕለቱ ምስባክ መዝሙር 83 ቁጥር 6። እስመ መምህረ ሕግ ይሁቡ በረከተ ወየሐውር እምኃይል ውስተ ኃይል። ወያስተርኢ አምላከ አማልክት በጽዮን። የማቴዎስ ወንጌል ምዕራፍ 18 ቁጥር 1 እስከ 12። ከታናናሾቹ አንዱን የሚያሰናክል ወዮለት። ዓለማችን ከጥንት ጀምሮ ከአሰናካይና ተሰናካይ ችግር የተገላገለች አይደለችም። ጥንቱን ሰው ከፈጣሪው ትእዛዝ ተሰናክሎ በበደል እንዲወድቅ የሆነው በእባብ በሰይጣን አሰናካይነት እንደነበረ መጽሐፍ ቅዱስ ያረጋግጣል። ዘፍጥረት ምዕራፍ 3 ቁጥር 1 እስከ 24፣ ራእይ ምዕራፍ 12 ቁጥር 9። ይህ የአሰናካይና ተሰናካይ ሂደት በክርስቶስ ዘመንም ሆነ ዛሬ እየቀጠለ ያለ በመሆኑ ጌታችን በአሰናካዮች ላይ ጠበቅ ያለ ማስጠንቀቂያ አስተላልፏል። ማስጠንቀቂያውም አሰናካዩን ወዮለት፣ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለዋል ይላል። ይህ የማሰናከል ተግባር የሚሰነዘረው በተለይም በዕድሜ፣ በአእምሮና በጾታ ታናናሽ መስለው በሚታዩ ላይ ይበልጡኑ ያነጣጠረ እንደሆነም ጌታችን ከታናናሾቹ ሲል በግልጽ ተናግሯል። ከእግዚአብሔር መጽሐፍ በሰፊው እንደምንረዳው ሰዎች ተፋቅረው፣ ተከባብረው፣ ተጋግዘው፣ ተዛዝነውና ተሳስበው እንዲኖሩ እንጂ አንዱ በሌላው ላይ የአደጋ ወጥመድ እየዘረጋና አሰነካክሎ እየጣለ በመተረማመስ እንዲኖሩ አይደለም። ይህንን ያደረጉ ሰዎች ከሕገ እግዚአብሔር ውጭ ስለሆኑ ተገቢውን ቅጣት አግኝተዋል። ስለዚህ ሐማ በመርዶክዮስ ላይ የሸረበውን የማሰናከያ ወጥመድና በኋላም ያስከተለበትን መዘዝ ማየቱ በቂ ነው። መጽሐፈ አስቴር ምዕራፍ 8 ቁጥር 7። እንደ ሐማ የመሰሉ አሰናካዮች ዛሬም በዓለማችን እየበዙ ሂደዋል። ያውም ጌታችን ማስጠንቀቂያ በሰጠባቸው ታናናሽ የህብረተሰብ ክፍሎች፣ ከእነሱም በይበልጥ በሕፃናት ልጃገረዶች ላይ ሁኔታው የከፋ ሆኖ ይታያል። ለአቅመ ሔዋን ያልደረሱ ልጃገረዶችን በመንገድ ላይ ሸምቆ በመቆየትና ጠልፎ በመድፈር፣ ለእንጀራ ሲሉ ተቀጥረው በሚሰሩበት ባለቤት በኃይል ተገደው መደፈር፣ በዚህም ክብረ ንጽሕናቸውን ማጣት፣ በየትምህርት ቤቱና በየጎዳናው በማስፈራራትና አስገድዶ በመድፈር፣ የሴቶችን የመማር ዕድል በመንፈግና ኑሯቸውን በአላዋቂነት ጨለማ እንዲገፉት በማድረግ ሕገ እግዚአብሔርን በዘነጉ ሰዎች ሁሉ ጊዜ ማሰናከያው ይጠመድባቸዋል። ከዚህም ሌላ እናስተምራለን፣ ስራ እናሰጣለን በሚሉ አታላዮች ከሀገር ሀገር ሴት ልጃገረዶችን በመውሰድና ለዝሙት ገበያ በማቅረብ መነገጃና የገንዘብ ማካበቻ በማድረግ የሚፈጸመው ድርጊት ሕፃናትና ሴት ልጃገረዶች ትርጉም ያለው ስጋዊና መንፈሳዊ ሕይወት እንዳይኖራቸው ከባድ ማሰናከያ እየሆነባቸው ነው። ይህ አድራጎት የእግዚአብሔር ሀገርና የክርስቲያን ደሴት ተብላ በምትታወቀው ኢትዮጵያ ሀገራችን ሊደረግ ቀርቶ ሊሰማም አይገባም። ኤፌሶን ምዕራፍ 5 ቁጥር 3። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን መልካሙን ስማችንን የሚያጎድፍ ስለሆነ ሕዝቡ ከዳር እስከ ዳር ተንቀሳቅሶ ይህንን ችግር ማስቆም አለበት። ይህን አሳፋሪ ድርጊት የገታን እንደሆነ ክርስቲያንነታችን በትክክል ሰርቷል ማለት ነው። ነገር ግን ይህን ማስቆምና መግታት ካልቻልን አሰናካዮች ብዙ እህቶቻችንን እያሰናከሉ ለሰቆቃው ይዳርጉብናል። በዚህም ጠንቅ ስመ እግዚአብሔርም እንዲሰደብ ይሆናል። ሮሜ ምዕራፍ 7 ቁጥር 23። ይህንን ካላስቆምን ሀገራችን የወንጀል ድርጊት የሰለጠነባት፣ አመጽ የሰፈነባትና ስነ ምግባር የጎደለባት ትሆንና ወደ አጠቃላይ ውድቀት እንደርሳለን። ስለሆነ ችግሩን ለመቅረፍ አሁኑኑ በቁርጠኝነት በመተባበር በአንድነት በህብረት መነሳትን አማራጭ አድርጎ መውሰዱ ለነገ የሚባል አይደለም። ስለዚህ ሁላችን ክርስቲያኖች ቤተ ክርስቲያናችንን ሀገራችንን ለመጠበቅ በአንድነት በህብረት በስምምነት ሆነን እንድንኖር እንድንጠብቅ ያስፈልጋል። እግዚአብሔር አምላክ የሰማነውን በልቡናችን ያሳድርብን፣ ይቆየን።
እህቶ